ቀኝ እጅን አውጣ ግራ እጅን አውጣ እያልክ የምን መንግስት ነው ያለው? ቀኝና ግራ እጅ በማውጣት ቀኝና ግራ የምታወጣው ጥያቄ ሲኖር እኮ። ቀኝ እጃችሁን አውጡ፣ ግራ እጃችሁን አውጡ፣ ቀኝ እጃችሁን አውጡና ልጸልይላችሁ፣ ግራ እጃችሁን አውጡ። ይሄ ቀኝና ግራ ጥያቄ ሲኖረው ነው ሰውን እንደዛ። የመንግስት ወንጌል ነው ያለው። ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል ነው እንጂ የሚለው ያለው ይህ የ prosperity gospel አይልም። ይህ የብልጽግና ወንጌል በዓለም ሁሉ ይሰበካል አይልም። የመንግስት ወንጌል። አሁን እኛ የመንግስት ወንጌል እየሰበክን እንዳለን በምንድን ነው የምታውቁት? ምንድን ነው እርግጠኛ የሚያደርጋችሁ? እግዚአብሔር በዚህ እውነት ላይ በዚህ መሰረት ላይ ያስቀመጠን ወንድሞችና እህቶች የመንግስት ወንጌል ነው። ሰባኪውም የሚሰብከው የመንግስት ወንጌል ነው። እኛም እያዳመጥን ያለነው የመንግስት ወንጌል ነው ለማለት guarantee ው ምንድን ነው? በምንድን ነው እርግጠኛ መሰለህ? Claim ስላደረግን በቃ እኛ የመንግስት ወንጌል ነው የምንሰብከው ብዬ እኔ claim ስላደረግኩ ይሆናል። እሱንማ ሌሎችም እኮ ሊሉ ይችላሉ እኮ። እኛም የመንግስት ወንጌል ነው የምንሰብከው ደግሞ የሚል አንድ ብድግ ሊል ይችላል። How do you identify? ምልክት አለው። የመንግስት ወንጌል እየሰበክን መሆናችንና እናንተ ደግሞ የመንግስት ወንጌል እየሰማችሁ ለመሆናችሁ ምልክት አለ። ምንድነው ምልክቱ? የአንድ አምላክ ምስጢር ነው አንዱ ማለት ነው። የአንድ አምላክ ምስጢር ስንሰብክ የመንግስት ወንጌል እየሰበክን ነው። ሰዎችን ወደ እግዚአብሔር መንግስት የሚያቀርብ ነገር እየሰበክን ነው። ሰዎች ከእግዚአብሔር መንግስት እንዳይርቁ እየሰበክን ነው። አንድ ነው አለ፣ ከእርሱ በቀር ሌላ የለም ሲል ኢየሱስ ደግሞ አንተ ከእግዚአብሔር መንግስት የራቅክ አይደለም ማለት። ስለዚህ ሰዎች ወደ እግዚአብሔር መንግስት እንዲቀርቡ የሚፈለግ ከሆነ የአንድ አምላክ ምስጢር በሚሰበክበት አካባቢ ነው መኮልኮል ያለብን። ሁለተኛው ከውሃና ከመንፈስ የመወለድ ምስጢር መስበካችን። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ ውሃና እናንተ ውሃ ውሃ ትላላችሁ ምንድን ነው? መንግስት ነው። የመንግስት ጉዳይ እኮ የመንግስት ጉዳይ። ውሃ ውሃ ካላልክ ምንድን ነው የምታወራው ታዲያ? ከውሃና ከመንፈስ ካልተወለድክ ወደ እግዚአብሔር መንግስት ልትገባ አትችልም ካለ ውሃ ሳታወራ ስለ እግዚአብሔር መንግስት እንዴት አድርገህ የአንድ አምላክ ምስጢር ሲሰበክ ምን ይሆናል? ወደ እግዚአብሔር መንግስት ይቀርባል። ከውሃና ከመንፈስ ሲወለድ ምን ይሆናል? ወደ እግዚአብሔር መንግስት ይገባል። አራተኛው ይሄ ለጠፉት በጎች የተባለው፣ ይሄ ለጠፉት በጎች የተባለው ሰፊ ነገር ነው። እስራኤል ማለት ምንድን ነው የሚለውን ባለፈው አንስተናል። እስራኤል የምንለው የእግዚአብሔርን ቃል የእግዚአብሔርን ሕግ ተቀብለው ይኖሩ የነበሩ ሰዎች ናቸው። እነዚህ ሰዎች በመጀመሪያ ደረጃ እንትኑን የሚያገኙት ያዕቆብ ዘር በሙሉ ማለት ነው እስራኤል እግዚአብሔር ይባላል። አብርሃምም ከዛ ነው የሚመደበው። ግን አብርሃም እዛ ውስጥ ያለ አይደለም። አብርሃም እስራኤል የሚባለው ስም ከመምጣቱ በፊት የነበረ ነው። ከዛ በፊት የነበሩትን በሙሉ በዛ ውስጥ እንደሚካተቱ መርሳት የለብንም። የእግዚአብሔር እስራኤል ማለት ትርጉሙ ምን ማለት ነው? የሚያውቅ ሰው ካለ እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ከግብጽ የወጡ እነኛ የያዕቆብ ልጆች ብቻ አይደሉም እስራኤል፣ እነሱ ብቻ አይደሉም። የእግዚአብሔርን ቃል የእግዚአብሔርን ሕግ ለመቀበል የወሰኑ በሙሉም እስራኤል አብረው ተብለዋል። ለምሳሌ ከግብጽ ሲወጡ እነኛ የያዕቆብ ልጆች ብቻ አይደለም ከግብጽ የወጡት። እንዲያው ከግብጽ የወጡት የያዕቆብ ልጆች የሚታወቁት 600,000 ብቻ ናቸው። ነገር ግን ከግብጽ የወጡት ቁጥራቸው የማይታወቅ እጅግ ብዙ ድብልቅ ሕዝብ አብሯቸው ወጡ ይላል። እነዛ ሁሉ ናቸው የኤርትራን ባህር የተሻገሩት። የኤርትራን ባህር የተሻገሩት በሙሉ ደግሞ እስራኤል እየተባሉ ነው ይኖሩት። እና እስራኤላዊነት biologically በመወለድ ብቻ የሚገኝ ሳይሆን እስራኤላዊነት የአምላክን ትእዛዝ ለመቀበል ለመታዘዝ ያንን እነ አብርሃም የሰበኩትን እነ አብርሃም የታዘዙለትን ያንን አምላክ ለማምለክ የይስሐቅን አምላክ ለማምለክ የአብርሃምን አምላክ ለማምለክ የፈቀዱት በሙሉ እስራኤል ተብለዋል። እግዚአብሔር ይመስገን። እነ ሩት አሁን እነ ዳዊትን ብትወስዷቸው ሩት አሁን አሞናዊት ናት። ግን አሞናዊ የነበረችው ሩት ግን የናሆሚን አምላክ አመልካለሁ፣ የእስራኤላዊ የሆነችውን የኑኃሚንን አምላክ አመልካለሁ ብላ ለማምለክ በመወሰኗ ነው ከሞዓባዊነት ወደ እስራኤላዊነት የገባችው። ዳዊት የተወለደው ከዚች ሩት ከምትባለው ከአሕዛብ ከመጣችው ሰው ነው። የዳዊትን lineage ብታጠኑት እንደዛ ነው። ስለዚህ እስራኤላዊነት ሰፊ ነገር ነው ማለት ነው። እግዚአብሔር የሆኑ biologically እስራኤል የተባሉትን ሰዎች ብቻ ወስዶ ሌሎቻችሁን በጠቅላላ በቃ ወደዚህ እኔን ወደ ማምለኩ ልትመጡ አትችሉም ብሎ በር ዘግቶ የኖረ አምላክ አይደለም። ያ በጣም dangerous መንገድ ነው። እሱን ነገር ሁልጊዜ ልብ እንድትሉ ያስፈልጋል። እግዚአብሔር ሌሎች በር እንዳይኖራቸው ዘግቶ በቃ እነዚህን ብቻ ነው የምመራው ብሎ እግዚአብሔር እንደዛ አላደረገም። ያንን አምላክ ለማምለክ የፈቀዱትን በሙሉ እያቀፈ እስራኤላዊ እያደረገ እስራኤላዊ እያደረገ እስራኤላዊ እያደረገ ነው የመጣው። እግዚአብሔር የተባረከ ይሁን። ስለዚህ በአዲስ ኪዳን ደግሞ አሁንም እስራኤላዊነት ቀጥሏል። አሁን አዲስ ኪዳን ላይ እኛ እስራኤላውያን ነን ይላል መጽሐፍ ቅዱስ። እኛንም ወደ እስራኤላዊነት በምንድን ነው እኛን ደግሞ ያስገባል? በዳግመኛ ልደት ገላትያ ምዕራፍ 6 ላይ እንደተነገረው በዳግመኛ ልደት አዲስ ፍጥረት ለመሆንን የወሰድን ሁሉ በዚህ ስርዓት እናንተ ደግሞ በእግዚአብሔር እስራኤላውያን ናችሁ ይላል። ስለዚህ እነዛም የእግዚአብሔርን ሕግ ለመታዘዝ የፈቀዱ ሰዎች ፈቅደው ለነበሩት መጀመሪያ ለነሱ ነበረ ወንጌል እንዲደርስ የተፈለገው። ምክንያቱም ያምኑ ነበረ፣ ይከተሉ ነበር፣ ግን ክርስቶስን መገለጥ ይጠባበቁ የነበሩ ናቸው እና መጀመሪያ ለነሱ ሊሰበክ ይገባል ነው ነገሩ ማለት ነው። እግዚአብሔር የተባረከ ይሁን እና ያንን ነገር ያዙ። ወደፊት ደግሞ በሰፊው እሱን ነገር እንነጋገርበታለን። ሌላው ቅድም እናንተ ያነሳችሁት ነገር አለ። ቁጥር 6 ላይ ሲጀምር በጣም ብዙ ቦታ ላይ ብዙ በዚህ በሃይማኖት ቤተሰብ ውስጥ ትልቅ ችግር እየፈጠረ ያለ አንድ ትልቅ ጉዳይ አለ። ሳትታዘቡ አትቀሩም። ይሄን ነገር ምንድን ነው? ቁጥር 7 ላይ ሲጀምር ምን ይላል? ሄዳችሁም መንግስተ ሰማያት ቀርባለች ብላችሁ ስበኩዋል። ይሄ በጣም መንግስተ ሰማያት ቀርባለች ብላችሁ ነው መስበክ ያለባችሁ። ሌላ ቦታ ላይ የብልጽግና ወንጌል የሚባል አለ። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ መጨረሻ ይመጣል። ይህ የመንግስት ወንጌል የብልጽግና ወንጌል አይደለም። ይህ የመንግስት ወንጌል። ስለዚህ ወንጌሉ በመጀመሪያ ደረጃ የምን ወንጌል ነው? የመንግስት ወንጌል ነው። የመንግስተ ሰማያት ወንጌል ነው እንጂ ይሄ prosperity gospel የሚባል የለም። የመንግስት ወንጌል ነው ያለው። ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል ነው እንጂ የሚለው ያለው ይህ የ prosperity gospel አይልም። ይህ የብልጽግና ወንጌል በዓለም ሁሉ ይሰበካል አይልም። የመንግስት ወንጌል። እግዚአብሔር የተባረከ። ከዛ በኋላ ወንጌሉን ስትሰብኩ ስበኩ ይልና ፈውሱ ይላል፣ አስነሱ ይላል፣ አንጹ ይላል፣ አውጡ ይላል፣ ስጡ ይላል። ቅድም አንዱ ወንድሜ ጠቅሶታል። መጀመሪያ ግን የሚቀድመው ነገር የመንግስት ወንጌል። የመንግስት ወንጌል ስንሰብክ አሁን እኛ የመንግስት ወንጌል እየሰበክን እንዳለን በምንድን ነው የምታውቁት? ምንድን ነው እርግጠኛ የሚያደርጋችሁ? እግዚአብሔር በዚህ እውነት ላይ በዚህ መሰረት ላይ ያስቀመጠን ወንድሞችና እህቶች የመንግስት ወንጌል ነው። ሰባኪውም የሚሰብከው የመንግስት ወንጌል ነው። እኛም እያዳመጥን ያለነው የመንግስት ወንጌል ነው ለማለት guarantee ው ምንድን ነው? በምንድን ነው እርግጠኛ መሰለህ? Claim ስላደረግን በቃ እኛ የመንግስት ወንጌል ነው የምንሰብከው ብዬ እኔ claim ስላደረግኩ ይሆናል። እሱንማ ሌሎችም እኮ ሊሉ ይችላሉ እኮ። እኛም የመንግስት ወንጌል ነው የምንሰብከው ደግሞ የሚል አንድ ብድግ ሊል ይችላል። How do you identify? ምልክት አለው። የመንግስት ወንጌል እየሰበክን መሆናችንና እናንተ ደግሞ የመንግስት ወንጌል እየሰማችሁ ለመሆናችሁ ምልክት አለ። ምንድን ነው ምልክቱ? ምልክቱ የአንድ አምላክ ምስጢር ነው። አንዱ ማለት ነው። በምን አወክ ብትሉኝ ማርቆስ ወንጌል ላይ ሄዱ እና ተመልከቱ። ማርቆስ ወንጌል ላይ ይሄ አንድ አምላክ ምስጢር ያው ሲሰበክ እንደገናም ዛሬም እንደገናም በኋላም ሲሰበክ በቃ የዚህ ቤተክርስቲያን የሆነ እንደ ዶግማ ተደርጎ በቃ ይቺ ቤተክርስቲያን ምን ሌላ ነገር አላቸው ተብሎ የሚባልበት no፣ እሱ ብቻ የመንግስት ወንጌል እየሰበክን ለመሆናችን አንዱ እና concrete evidence የአንድ አምላክን ምስጢር መስበካችን ነው። ማርቆስ ወንጌል ምዕራፍ 12 ለማሳጠር እናንተ ከ28 ጀምሮ ሁሉንም ስለምታውቁ እዛ ውስጡ አልሄድም፣ ግን ቁጥር 32 ላይ ሄዳለሁ። ማርቆስ ወንጌል 12 እንደዚህ ይላል። ጸሐፊውም መልካም ነው መምህር ሆይ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ፣ ባልንጀራ እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላ መስዋዕት ሁሉ የሚበልጥ ነው። አንድ ነው፣ ከእርሱም በቀር ሌላ የለም አለ። ኢየሱስ ምን መለሰለት? አንተ በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለ። You see፣ ይሄ ነገር ከምን ጋራ ነው connected የሚሆነው? ከእግዚአብሔር መንግስት ጋር። የመንግስት ወንጌል ነው የምንሰብከው። ምን ነው የአንድ አምላክ ምስጢር ስንሰብክ የመንግስት ወንጌል እየሰበክን ነው። ሰዎችን ወደ እግዚአብሔር መንግስት የሚያቀርብ ነገር እየሰበክን ነው። ሰዎች ከእግዚአብሔር መንግስት እንዳይርቁ እየሰበክን ነው። ይሄ ሰውዬ ሌላ ምንም ያ ነገር ያለው ነገር የለም። አንድ ነው አለ፣ ከእርሱ በቀር ሌላ የለም ሲል ኢየሱስ ደግሞ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለ። ስለዚህ ሰዎች ወደ እግዚአብሔር መንግስት እንዲቀርቡ የሚፈለግ ከሆነ የአንድ አምላክ ምስጢር በሚሰበክበት አካባቢ ነው መኮልኮል ያለብን። አንዳንድ የኛ ወንድሞች ራሳችሁ የኛ እህቶች ራሳችሁ ዩቲዩብ ላይ ምናምን ላይ ቁጭ ብላችሁ ሌላ ሰፈር ከአንድ አምላክ ምስጢር ጋራ ምንም ግንኙነት የሌለው አቤት ሲያስተምር አቤት እንትኑ charisma ው ደስ አይልም ምናምን እያላችሁ የምትውሉበት ሰፈር አለ። እሰማለሁ። ይሄ ትክክል አይደለም። ትክክል አይደለም። ዝም ብላችሁ የሆነ የባጤ ቆጡን ጆሯችሁን ማበላሸት የለባችሁ። የመንግስት ወንጌል መሰበክ አለበት። በቃ ልክ አሁን እሱ ትባረካላችሁ እንዲህ ትሆናላችሁ ምናምን ስላላችሁ የምትሆኑ ይመስላችኋል? አትሆኑም እኮ እንደዛ አትሆኑም። መጀመሪያ የመንግስት ወንጌል ነው መሰበክ ያለበት። ከዛ ነው ፈውሱ የሚመጣው። ከዛ ነው አስነሱ፣ ከዛ አውጡ፣ ከዛ ስጡ ይመጣል። እግዚአብሔር የተባረከ እና እግዚአብሔር እኔንም እናንተንም በዚህ በረከት ስለባረከን በጣም እግዚአብሔርን አመሰግነዋለሁ። በጣም ሁሌ ነው የምላችሁ። በዚህ ነገር ትሰለቹኝ ይሆናል አላውቅም፣ ግን ብትሰለቹኝም I don't mind። እኔ እግዚአብሔር ስለዚህ ስለገለጠልን የአንድ አምላክ ምስጢር ያለኝ ስሜት ትላንትም ዛሬም እየጨመረ የሚመጣ ነገር እንጂ የሚቀዘቅዝ ነገር የለውም። እግዚአብሔር ይህን ነገር ስለገለጠልን በጣም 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 እግዚአብሔርን አመሰግነዋለሁ። ስለዚህ የመንግስት ወንጌል መስበካችን አንዱ ምልክቱ የአንድ አምላክ ምስጢር መስበካችን። ሁለተኛው ከውሃና ከመንፈስ የመወለድ ምስጢር መስበካችን። ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ ውሃና እናንተ ውሃ ውሃ ትላላችሁ ምንድን ነው? መንግስት ነው። የመንግስት ጉዳይ እኮ የመንግስት ጉዳይ። ውሃ ውሃ ካላልክ ምን ነው የምታወራው ታዲያ? ከውሃና ከመንፈስ ካልተወለድክ ወደ እግዚአብሔር መንግስት ልትገባ አትችልም ካለ ውሃ ሳታወራ ስለ እግዚአብሔር መንግስት እንዴት አድርገህ ነው የምታወራው? አንድ አምላክ ሳታወራ የእግዚአብሔር መንግስት እንዴት ነው የምታወራው? ቀኝ እጅህን አውጣ፣ ግራ እጅህን አውጣ እያልክ የምን መንግስት ነው ያለው? ቀኝና ግራ እጅ በማውጣት ቀኝና ግራ የምታወጣው ጥያቄ ሲኖር እኮ። ቀኝ እጃችሁን አውጡ፣ ግራ እጃችሁን አውጡ፣ ቀኝ እጃችሁን አውጡና ልጸልይላችሁ፣ ግራ እጃችሁን አውጡና። ይሄ ቀኝና ግራ ጥያቄ ሲኖረው ነው ሰውን እንደዛ የምታደርገው። ወደ እግዚአብሔር መንግስት እንዲገባ ከሆነ የምትፈልገው የአንድ አምላክ ምስጢር ነው የምትሰብክለት። በቃ አንድ የአንድ አምላክ ምስጢር፣ ሁለት ከውሃና ከመንፈስ ተወለድ። የአንድ አምላክ ምስጢር ሲሰበክ ምን ይሆናል? ወደ እግዚአብሔር መንግስት ይቀርባል። ከውሃና ከመንፈስ ሲወለድ ምን ይሆናል? ወደ እግዚአብሔር መንግስት ይገባል። ሌላውን በሌላ ጊዜ እንጨምረዋለን። እዚህ ላይ ላብቃ። እሱ እግዚአብሔር የተባረከ ይሁን። ይህም ራሱ አንድ ትልቅ ወሳኝ ነገር ነው ማለት ነው። ሌላኛው ከቁጥር 9 ጀምሮ እስከ 10 ያለውን በዛ ውስጥ እግዚአብሔር ይባረክ 9ና 10ን ያው ወርቅ፣ ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታገኙ፣ ለሰራተኛ ምግቡ ይገባዋል ብሏል። ይሄ እንግዲህ እምነት ነው። ለማገልገል በሚጨክኑ አገልጋዮች ዘንድ ምንም ባይኖራችሁ እግዚአብሔር provider ነው፣ እኔ እግዚአብሔር provider ነኝ እያለ ነው፣ ቃል እየገባ ነው። ይህንን ማመን እንደሚያስፈልጋቸው የሚጠቁም ክፍል ነው። ከዛ ቁጥር 11 ላይ በምትገቡባት በማናችቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ ይላል። ይሄ በጣም ወሳኝ ነገር፣ ማን እንደሆነ የያዛችሁት ነገር ለማን ነው የሚጠቅመው የሚለው ነገር በምስክርነት ወቅት ከሚያስፈልገን እውቀት አንዱ የምናናገራቸው ሰዎች ምንነት ማወቁ ተገቢ ነው። እግዚአብሔር የተባረከ ለመርዳት ያመቸናል። ስለዚህ ምን ብሏቸዋል? በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ ይላል። በቆላስይስ መጽሐፍ ላይ ለእያንዳንዱ እንዴት መልስ መስጠት እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን ይላል። እንዴት እንድትመልሱ እንዲገባችሁ ታውቁ ዘንድ።
በጨው የተቀመመ ብለን ስለመቀመም ባለፈው ጀምረናል። እሱን በሌላ ጊዜ እንቀጥለዋለን። ግን መቀመም የሚባል ነገር አለ ከሰዎች ጋር ስንናገር፣ ምክንያቱም እያንዳንዱ ሰው የራሱ የሆነ taste አለ። ስለዚህ ለዛ የሚሆን ነገር ማዘጋጀት ስለሚያስፈልግ እሱንም በጥንቃቄ መመርመር እንዳለብን approach የሚያወራ ነው። እንዴት አድርገን approach ነው የምናደርገው የሚለው፣ አቀራረባችን ለእያንዳንዱ ሰው እንዴት መሆን አለበት የሚለውን መመርመር እንዳለብን የሚያስገነዝብ ክፍል ነው። ሰፊ ነው። አሁን እዛ ውስጥ አልሄድም ማለት ነው። ከዛ በመቀጠል ደግሞ እግዚአብሔር ይባረክ ቁጥር 12 እና 13 ላይ ያለችዋን ሐሳብ ነው። 12 እና 13 እንግዲህ እየጨረስኩ ነው። 15 ድረስ ነው። 12 እና 13ን ከጨረስኩ ሁለት ቁጥሮች ናቸው የሚቀሩን ማለት ነው። እሺ፣ ቁጥር 12 እና 13 ምን ይላል እንግዲህ? ወደ ቤትም ስትገቡ ሰላምታ ስጡ፣ ቤቱ የሚገባ ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ ይላል። አሜን። እግዚአብሔር ይባረክ። ይህንን እግዚአብሔር ያስለምደን። እንግዲህ እግረ መንገድ ሰላም ማለትን እንልመድ። አሁን እንግዲህ ሰላም እዚህ በዚህኛው በመጽሐፉ context በድምጽ ነው። እስኪ ሌላው ቢቀር ስትገቡ በ lobby ላይም ቢሆን እስኪ ሰላም በሉ። ምን አለበት? ሰላም ብላችሁ ብትገቡ ምን ችግር አለ? እግዚአብሔር የተባረከ ይሁን። ሰላም ለወንድሞች፣ ሰላም ለሁላችሁ። እግዚአብሔር የተባረከ ይሁን። እንግዲህ በዚህ ውስጥ ምን እንዳለ እኔ አላውቅም። እንግዲህ የእግዚአብሔር ነገር አሁን ይህንን በማለታችን ምን እንደሚመጣ እኔ የማውቀው ነገር የለኝም። ግን there should be something ብዬ አስባለሁ። በሉ ከተባለን ብንል የሚሻል ይመስለኛል። እንዲህ ሰላም ብል ለኔ ምን ይመጣልኛል ብላችሁ ብዙ እንትን ውስጥ አትግቡ። ግን ለእነኛ የሚመጣ ነገር አለ። ለሚሰሙት ሰዎች ሰላማችሁ ይደርስላቸዋል የሚል ነገር ስላለው እኛ ለእኛ ምን እንዲህ ብቻ በመታዘዛችን የሆነ በረከት ይኖረዋል። እግዚአብሔር ይባረክ። በመታዘዛችን የሆነ በረከት ይኖረዋልና እንደው በቃ ወንድሞች እህቶች ባሉበት ምክንያት ሰላም መባባል ጥሩ ነው። አንዳንዴ እንደዚህ ዝም የሚል ሰው ሲኖር ትምህርት ቤት ምናምን እንግዲህ እኔ ማስታውሰው ማለት ነው፣ እናንተ እዚህ ወጣቶችም ስላላችሁ ዝም አንዳንድ ሰው በጣም ዝምተኛ ሰው አለ። ዝም ብሎ ይመጣና እንትን ሲል ምን እንዲህ ምን እዚህ ዝም ብሎ የከብት መንጋ መሰለህ ዝም ብለህ የምትቀላቀለው ይላሉ። ስለዚህ መጥቻለሁ በል እንጂ ማለታቸው ነው። እግዚአብሔር ይባረክ እና የሆነ ሰላም ሰላም መባባል መልመድ አለብን። እግዚአብሔር ይባረክ። በዚህኛው context ከሆነ ደግሞ በመጽሐፉ context ደግሞ እንትን ነው አይደለ? በድምጽ ነው። ስለዚህ አንዳንዴ እንደው ሌላ ምለው ነገር የለኝም ግን እስኪ ሰላም ናችሁ ወይ ሰላም ሰላም ብላችሁ ብትወርዱም አንዳንድ ጊዜ እድል ይሰጣችኋል። ለሰላምታ ብላችሁ ሌላ ምንም የምትናገሩት ነገር ባይኖራችሁ እግዚአብሔር የተባረከ ይሁን። ሰላም ለማለት ብትወጡ አንደኛ ለእናንተም የሚቀር ነገር ይኖራል። ምንድነው ብላችሁ አትጠይቁኝ፣ እኔም አላውቀውም። ግን ስለተጻፈ ወደ ወንድሞች ህብረት ወደ እህቶች ህብረት ስንመጣ ዝም ብለን ከምንቀላቀል ሰላም ለወንድሞች እህቶች የትም ቦታ ነው ለነገሩ እኛ የትኛውም ህብረት ውስጥ የትኛው ቦታ ስንሄድ ማንኛውም ቤት ስንገባ ሰላም ለዚህ ቤት ብለን መግባትን መልመድ አለብን። ምንድነው reward ኡ ምን ይመጣል እኔ አላውቅም። ግን የሱ ትእዛዝ ስለሆነ የሱን ትእዛዝ በመፈጸም ውስጥ መባረክ አለ ብዬ አምናለሁ። እና እግዚአብሔር ይርዳን። ያንን የሚያስታውሰን ይመስለኛል ይሄ ክፍል። እና የትም ስትገቡ ሰላም ለዚህ ቤት ቢሆን ብላችሁ ግቡ ብሏል። እግዚአብሔር ይባረክ። ይህንን እንግዲህ እንድንለምደው እግዚአብሔር ይርዳን። ሰላም ማለትን መልመድ በቃ ሰላም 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 ለወንድሞቻችን መመኘት፣ ሰላም ለጓደኞቻችን፣ ሰላም ለምናውቃቸው፣ ሰላም ለማናውቃቸው፣ ለሁሉም ሰላም የምንመኝ ሰዎች ብንሆንና ቢወጣ ከውስጣችን አንድ ጥሩ ነገር ያለው ይመስለኛል። ጥሩ ማስታወሻ ነው። ይህንንም የያዙ አይከፋም። እግዚአብሔር ይባረክ። ጊዜውን ለመቆጠብ እዚህ ላይ ሰላምን እዚህ ጋር ልተወውና ወደ ቁጥር 14 ላይ ልሂድ። ከማይቀበሏችሁ ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ ይላል። ይሄ በጣም ኃይለኛ ነገር ነው። በጣም ኃይለኛ። ብዙዎቻችን ይህንን ለመተግበር እንቸገራለን። ቃላቸውን እንግዲህ አንደኛው ያው ሐዋርያቶች የተናገሩት፣ ሐዋርያት እንግዲህ ማለት 12ቱ የኢየሱስ ክርስቶስ ደቀ መዛሙርት የተናገሩትን የማይሰሙ ሰዎች አሉ። ምን ይላሉ? እንዲያውም ገጥሟችሁ ከሆነ በምስክርነት ላይ አንዳንዶቹ ምን ይላሉ? እንዴ እኛ የኢየሱስን እንስማላችሁ ወይስ የሐዋርያቶቹን እንስማላችሁ ይላሉ። ልክ በኢየሱስ ክርስቶስ ንግግርና በሐዋርያቶች ንግግር መካከል ልዩነት እንዳለው አድርገው ለማቅረብ ይሞክረዋል። በጣም የሚያሳዝነው ነገር እነሱ የኢየሱስ ነው ብለው የያዙትንም የጻፉት እነሱ ሐዋርያቶቹ ራሳቸው ናቸው። ይሄ የኢየሱስ ነው፣ ይሄ የሐዋርያት ነው ብለው የከፈሉትንም እሱንም የጻፉት ሐዋርያት እኮ ናቸው። ለምሳሌ ስለ ጥምቀት ስታወሩ ጥምቀት እኮ መጽሐፍ ቅዱስ ውስጥ እኮ ወደ 4 ወደ 5 ቦታ በሙሉ በኢየሱስም በኢየሱስም እያሉ እኮ ነው የተጠመቀው እና ኢየሱስ ያዘዘው ትእዛዝ ምን እንደሆነ ስላልገባን ነው እንጂ መከናወን ያለበት እኮ በኢየሱስ ስም ነው ስትሏቸው፣ no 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 no፣ ኢየሱስ ክርስቶስ በማቴዎስ 28 ላይ በአብ በወልድ በመንፈስ ቅዱስ ብሏል። ስለዚህ ኢየሱስ እንስማላችሁ ወይስ ሐዋርያቶቹን እንስማላችሁ? ከማን ጌታ ማን ነው ምናምን ይላሉ። ኢየሱስ ያለውን በማቴዎስ ወንጌል 28:19 ላይ አለ የምትሉትን እኮ የጻፉት ሐዋርያቶቹ ልክ ካልሆኑ እኮ ማቴዎስ 28:19ም ነው ልክ ትክክል የማይሆነው። ምክንያቱም ማቴዎስ 28ንም የጻፉት ሐዋርያት ናቸው እንጂ ኢየሱስ ክርስቶስ ከትቦት የሄደው ነገር አይደለም። እና ኢየሱስ የጻፈውን እንስማ ወይስ ሐዋርያት የጻፉትን እንስማ ብለው ቢያስቡ አለ ወይ እንደሱ አይነት ነገር? ኢየሱስ የጻፈውና ሐዋርያት የጻፉት የሚባል ነገር አለ እንዴ? ሁሉንም የጻፉት ሐዋርያት ናቸው። በዚህ ላይ ደግሞ ኢየሱስ ሲናገር ምንድን ነው ያለው? እናንተን የሚሰማ እኔን ይሰማል፣ እናንተን የጣለ እኔን ጥሏል ነው ያለው። እዚህ ብዙ ሰው ሐዋርያቶችን reject ሲያደርግ እየገፋ ያለው ኢየሱስን መሆኑን አያውቅም። ያንን ነው ለጳውሎስም የነገረው። ሐዋርያቶቹን ሲያሳድድ የመሰለው የሆኑ ሰዎችን የሚያሳድድ ነው የመሰለው። ኢየሱስ ሲገለጥ ግን ምንድን ነው ያለው? አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ ያለው። አንተ የምታሳድዳቸው አላለም፣ የምታሳድደኝ ነው ያለው። እኔን ነው እያሳደድክ ያለው ነው ኢየሱስ ያለው። ስለዚህ ሐዋርያቶቹ ንግግርና በኢየሱስ ንግግር መካከል ምንም ልዩነት የለም። እና ሐዋርያቶቹን መስማት ማለት ኢየሱስን መስማት ማለት ነው። እናንተን የሰማ እኔን ይሰማል፣ እናንተን የጣለ እኔን ጥሏል ነው ያለው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ በዚህ ክፍል ላይ ከማይቀበሏችሁ ቃላችሁንም ከማይሰሙንም ሐዋርያቶቹን ካልተቀበሉ ሐዋርያቶቹን ካልሰሙ የሚለውንም sense እዚህ ላይ ታገኛላችሁ። በሁለተኛ ደረጃ ደግሞ ያ እነሱ የሰበኩትን ወንጌል እኛ ወስደን ስንናገር ካልተቀበሉና ካልሰሙ፣ አልተቀበሉንም ግን አልሰሙንም፣ ግን ይችኛዋ ነገራቸውን እንከተል የሚሉ ሰዎች አሉ። አንቀበልም ካሉ የእውነትን ወንጌል፣ አንሰማም ካሉ የእውነትን ወንጌል ከዛ አካባቢ ምንም ነገር ይዛችሁ አትውጡ ነው። ጫማችሁ ላይ እንኳን አቧራው እንኳን እንዳይኖራል አራግፋችሁ ነው መውጣት ያለባችሁ። አይገርም? ከዛ አካባቢ ይህ የእውነትን ወንጌል ነገራችሁ አንቀበልም ካሉ ከዛ አካባቢ ምንም ነገር ይዛችሁ አትምጧል። ምንም ከማይቀበሏችሁ ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዛች ከተማ ስትወጡ የእግራችሁን ትቢያ እንኳን አራግፉ አለ። ምን ማለት ነው? ምንም ነገር ከዛ አካባቢ ይዛችሁ እንዳትወጡ እንዳትመጡ። አሁን አንዳንድ ጊዜ አንዳንድ ሰዎች አሉ፣ በእርግጥ ወንጌሉን አይቀበሉም፣ ትምህርቱን አይቀበሉም፣ በሐዋርያት ወንጌል ሐዋርያቶች በሰበኩት መንገድ አይሄዱም፣ እውነቱ የላቸውም። ነገር ግን ለምሳሌ ይሄ ነገራቸው ግን እኮ ብንጠቀምበት እኮ በጣም ጥሩ ነው፣ እኛ ጋር የለም እንጂ እነሱ ጋር ብናመጣው ብሎ ተው፣ ምንም ነገር ይቅር፣ ሌላ ነገር ሳይሆን አቧራውን ሁሉ አራግፈህ ነው መምጣት ያለብህ። አቧራ ራሱ ካለ እሱንም ራሱ ቡን አድርገህ አራግፈህ ነው እንጂ የምትመጣው። የእውነት ወንጌል አልቀበልም ካሉ ሰፈር ላይ የእውነት ወንጌል ባይቀበሉም ይሄኛውን ነገራቸውን እናምጣው የሚባል ነገር ትክክል አይደለም። እኛው ራሳችን የራሳችን አገልጋዮች አሉን፣ የራሳችን ወንጌል አለን፣ የራሳችን መመሪያ አለን፣ የራሳችን ሽማግሌዎች አሉን። ስለዚህ እነሱ የሚያወጡልንን ነገር ምንድነው ብለን ጸልየን እግዚአብሔር ይባረክ ሕግ ከጽዮን ይወጣል ስለሚል በዛ በሚመጣልን ሕግ መሰረት እንሄዳለን እንጂ ወንጌሉ የሐዋርያት የምንከተለው ስርዓት ደግሞ ከዛኛው ሰፈር ልናረቅ አንችልም። አይደለም ስርዓትና ምናምን ከዛ ይዘን ልንመጣ ቀርቶ አቧራ እንኳን ይዘን እንድንመጣ አይፈቀድም። ጫማ ላይ እንኳን ያለ አቧራ ከዛኛው ሰፈር እውነት አልቀበልም ካሉ በኋላ፣ ወንጌል አልቀበልም ካሉ በኋላ፣ ወንጌል አልቀበልም ካሉ በኋላ እውነቱን አልቀበሉም ካሉ በኋላ አቧራቸውን እንኳን ይዘን መምጣት የለብንም ወደ church። What do you think? ምን ትላላችሁ? እስኪ ጻፉልኝ። ልክ አይደለም አይደል? እንደሱ አይደለም የሚለው? አቧራቸው እንኳን ካልተፈለገ ሌላ ነገር ይዘን እንዴት ነው መጨከን አለብን ወንድሞቼ እናቶቼ። አንዳንዴ ሊከብድ ይችላል፣ ግን that's how it is። በቃ ኢየሱስ የፈለገው እንደዚህ ነው። እንደዚህ ነው ሊያስተምራቸው የፈለገው። እንደዚህ ነው ሊያስተምራቸው የፈለገው። ጌታ ኢየሱስ ክርስቶስ ይባረክ። ስለዚህ መጨከን አለብን፣ መጨከን አለብን። ወንጌሉን አይቀበሉም፣ ትምህርቱን ግን አለባበሳቸው ግን የሚሉ አሉ። ምን እናድርግ አለባበሳቸውን እንደነሱ ብናደርገው እኛ የኛ ምን አሉ የኛዎቹ ያሉን ነገር የለም፣ የኛ ህግ የለውም፣ የኛ ስርዓት የላቸውም፣ የኛ የሚሉን ነገር የላቸውም። የእነሱን የምናመጣው የምን አቧራን ይዘህ የምትገባው? እና አቧራቸውን አራግፎ ያልገቡ እህቶችና ወንድሞች አሉ። እና ከዛኛው ሰፈር ይመጡና አቧራቸውንም ሌላም ነገር ሌላም ሌላም ነገር ይዞ በቃ ምንድነው ይሄ ሁሉ ወንድም ትነስ ከዛኛው ሰፈር ይዤ መጣሁ። ከዛኛው ሰፈር እኮ አቧራም እንኳን አይቻልም እኮ፣ አቧራም ይዘህ መምጣት አትችልም። እንኳን ይሄ ሁሉ ነገር ጓዝ በቃ በዚህ በኩል እንትን በዚህ በኩል ምናምን እንትናቸው በዚህ አሰራራቸው እንደዚህ አይነት ነገር ነው። የአገልጋዮቹ ህጋቸው እንደዚህ ያለው፣ የመዘምራኖቻቸው ህግ እንደዚህ አይነት ነው። የሰባኪዎቻቸው ህግ እንደዚህ ነው እና ለኛ ይጠቅመናል። ይሄ ሁሉ ነገር ተሸክመው ምን አለ እንኳን ሌላ ሰው ቢረዳ አይ ነው በቃ ምንም ቢሉ ብሎ ማት ጓዝ ተሸክሞ የሚሆኑ እህቶች አሉ። ምን ከየት አገኘሽ? ይሄን ከዛኛው ሰፈር ነው ልመሰክርላቸው ሄጄ የእውነት ወንጌል አልቀበልም አሉኝ። ከዛስ ግን ይሄኛው ነገር ይጠቅመኛል ብዬ ወንጌሉን ባይቀበሉትም እውነቱን ወንጌል ባይቀበሉም ይሄኛው ይጠቅመኛል ይጠቅመናል ብዬ ይዤ መጣ። ይሄ ሁሉ ጓዝ ተሸክመው እንዴ እንኳን ይሄ ሁሉ ጓዝ እኮ አቧራም አይፈቀድልህም። የት ጋር ተጽፏል እንዴ ይላል። አዎ ተጽፏል። እግዚአብሔር የተባረከ። እኛ ጋር ያለው ነገር ሌላዎቹ ጋር አለመገኘቱ ስህተት ለመሆኑ ማረጋገጫ ሊሆን አይችልም። እግዚአብሔር እኮ ሕጉን ለእስራኤል ስርዓቱን ለያዕቆብ ይሰጣል አይደል የሚለው? እግዚአብሔር ይመስገን። ስለዚህ እዚህ ያለው ስርዓት ሌላ እኔ እንደው በቃ አንዳንድ ጊዜ እዚህ church ያለ ነገር እኔ እንደው ምን እንደሚሻለኝ እኔ እንደው ስርዓቱ ሁሉ በቃ እንዲህ እዛ እኮ ቀለል ያለ እኮ ነው፣ የለም እኮ እንዲህ አይነት ነገር እኮ የለም እኮ ይላሉ። የለም። አዎ እስኪ አንድ ጥቅስ ላንብብላችሁ ለዛሬ መዝሙረ ዳዊት ላይ እዚህ እኮ እዛ የለም እኮ መዝሙረ ዳዊት 147 ላይ መዝሙረ ዳዊት 147 ቁጥር 7 ላይ ቃሉን ልኮ ያቀልጠዋል፣ ነፋሱን ያነፍሳል፣ ውኆቹንም ያፈሳል። ቃሉን ለያዕቆብ ስርዓቱንና ፍርዱን ለእስራኤል ይናገራል። አሜን። ስርዓቱንና ፍርዱን ለእስራኤል ይናገራል፣ ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። ሃሌሉያ ይላል። እንዴ ታዲያ ካልገለጠላቸው ሌሎች አሕዛብ እንደዛ ካላደረገላቸው ለምን ብለን ነው እኛ ጋር ያለው ነገር እዛ ስለሌለ የሚደንቀን ለምንድን ነው እንዴ? እኛ ጋር ያለው ነገር ትክክል ለመሆኑ proof ኡ እዛኛው ሰፈር መገኘት አለበት እንዴ? አልገለጠላቸውም። በቃ እዛ እንዴ ስላልገለጠላቸው አያረጉም። እግዚአብሔር ስርዓቱና ፍርዱን ለእስራኤል ነው የሚናገረው። እኛ ጋር እኮ ያለው ነገር እኮ በጌታ በኢየሱስም እዛ ሰፈር እኮ ምንም የለም እኮ። እዛ እኮ በቃ ነፃውን እንደፈለክ እኮ ነው የምትሆነው እኮ። በቃ ምን ዋናው ነገር በጌታ መሆንህ ነው። እዛ በጌታ መሆንህ መዝሙር መቻልህ ነው የሚፈለገው እንጂ በቃ አንዳንድ ጊዜ ሰባኪው ሲሰብክ ሃሌሉያ እያልክ እጅን ማውጣት ነው። እዛ እኮ ሌላ እንደዚህ ጭንቅ ምናምን የለም እኮ እዛ። በቃ እዚህ እኮ በቃ ጭንቀት እኮ እንደዚህ እንትንሽ እንደዚህ ምን የምትጠጣው እንደዚህ የምትለብሰው እንደዚህ ምን እንደዚህ እየተባለን ጭንቀት፣ እዛ ግን ምንም የለም። ለምን ይኖራል እዛ? ለምን በምን ምክንያት እዛ ይኖራል? እግዚአብሔር እኮ ሕጉን የሰጠው ለያዕቆብ ነው። ስርዓቱንና ፍርዱን የሚናገረው ለእስራኤል ነው። ለሌሎች አሕዛብ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም ማለት። ስለዚህ ያልገለጠላቸውን ከየት ያመጡታል? ስለዚህ እግዚአብሔር ይረዳናል። ወንድሞቼ እናቶቼ፣ አንዳንድ የሚከብዷችሁ ነገሮች ቢኖሩ፣ ወጣቶች እዚህ ካላችሁ የምትሰሙኝ፣ ከበድ የሚላችሁ ነገር ቢኖር፣ ለመታዘዝ አሜን ለማለት የሚቸግራችሁ፣ አንዳንድ ለመረዳት የሚያስቸግራችሁ ነገር ቢኖር፣ it can happen።
እግዚአብሔር ይመስገን። በማናችንም ላይ መፍረድ የለብንም። እግዚአብሔር ይረዳናል። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። ዳዊት ምን አለ? ይህ ድካሜ ነው አልኩ ይላል። አንዳንዴ ከበድ የሚሉ ነገሮች እንኳን ቢኖሩ እንረዳዳለን። እግዚአብሔር ይረዳናል፣ እንጸልያለን፣ እንመካከራለን። እግዚአብሔር ይመስገን። እንዴት አድርገን ነገሮችን easy ማድረግ እንደምንችል እንመካከር። ያልተረዳችሁት ነገር ካለ እንጠያየቃለን፣ እንማማራለን፣ እንጸልያለን። እግዚአብሔር ኃይል ይሰጣችኋል። እግዚአብሔር ይባረክ። እናንተ ያለፋችሁበትን ወጣትነት ያላለፈ ማንም የለም። ሁላችንም በዛ ነው ያለፍነው። ስለዚህ እንዴት መሆን እንዳለብን እንነጋገራለን። ጌታ ኢየሱስ ክርስቶስ የተባረከ ይሁን እና በምንም ተአምር ግን እዚህኛው ሰፈር ያለው ነገር እዛኛው ሰፈር ያለውን መምሰል አለበት የሚለው ነገር ከኢየሱስ ጋር ያጣላናል። ከዛኛው ሰፈር አቧራ ይዘን እንምጣ ፍቀዱልን አትበሉ፣ አይቻልም። እውነትን አንቀበልም ካሉ፣ ሐዋርያቶች የሰበኩትን ወንጌል አንቀበልም ካሉ ከሚሉን ሰፈር አቧራ እንኳን ይዘን እንድንመጣ አይፈቀድም። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እግዚአብሔርን እናመሰግናለን። የእውነትን ወንጌል መቀበልና አለመቀበል ዋጋ እንደሚያስከፍል ደግሞ የሚናገረው የመጨረሻው ክፍል እግዚአብሔር ይባረክ ማቴዎስ ወንጌል ምዕራፍ 10 ነው። እግዚአብሔር በዛም ላይ ያለውን እግዚአብሔር ይረዳናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ቁጥር 15 ላይ ምን ይላል? እውነት እውነት እላችኋለሁ በፍርድ ቀን ከዚያች ከተማ ይልቅ ለሰዶምና ለገሞራ ሀገር ይቀልላቸዋል ይላል። እግዚአብሔር ይባረክ እና ሐዋርያቶች የሰበኩትን ወንጌል አለመቀበል ዋጋ የሚያስከፍል ነገር ነው። ዛሬ የፈለጉትን ብለው ማለት ይችላሉ። ዛሬ ኢየሱስን እንስማ ሐዋርያትን እንስማ ማለት ይችላሉ። የዛን ቀን ግን ለሰዶምና ለገሞራ ይቀልላቸዋል። የእናንተን ቃል ካልሰሙ፣ እናንተ የሰበካችሁትን ነገር የማይቀበሉ ከሆነ በዚያ ቀን ለሰዶምና ለገሞራ ይቀልላቸዋል። እውነት እላችኋለሁ በፍርድ ቀን ይላል። እግዚአብሔር ይባረክ እና የፍርድ ቀን ስለሚመጣ ሐዋርያቶች የሰበኩትን ወንጌል አክብረን እንድንይዝ፣ እኔና እናንተ ደግሞ ያ የተገለጠልን ያልተቀበሉት ባለመቀበላቸው እኔና እናንተ ደግሞ በጣም ልናከብር ይገባናል። በጣም ልንደነቅ ይገባናል። እንዴት አድርጎ እግዚአብሔር እንደው በምን ተአምር እንደው እግዚአብሔር ረዳን ምን ማለት ትችላላችሁ? ስለተኛው ጽድቅ ማውራት እንችላለን። በጽድቅስ ነው ወይ እግዚአብሔር ይሄንን እውነት የሰጠን ብሎስ ማለት በጽድቅ ሊበልጡን የሚችሉ ሰዎች የሉም ወይ? ውጪ አሉ እኮ በጣም ብዙ በየገዳማቱ ያሉ እንጃ በቃ እግዚአብሔርን እንፈልጋለን ብለው መንገዱ መስሏቸው በየምናምኑ በየጥሻው ቅማል እየበላቸው የሆነች ቁንጣሪ ሽምብራ እየበሉ በየቦታው በየምኑ ብዙ አይነት ብዙ አይነት ብዙ አይነት ጥረት የሚደረግበት ነገር አለ። እግዚአብሔር ይሄን ነገር አሽልኮ እጃችን ላይ አስገብቶልን ከሰማይ ጋር ተገናኝተን በስሙ ተጠምቀን የአንድ አምላክ ሚስጥር በርቶልን ክርስቶስን ለብሰን የአንድ አምላክ ሚስጥር በርቶልን እግዚአብሔር ይባረክ። በዚህ አይነት ህይወት መገኘት በሐዋርያትና በነቢያት መሰረት ላይ መመስረትን የሚያክል ምንም ነገር የለም። በጣም የሚገርማችሁ ነገር እኛ ሐዋርያቶች ያሉትን አንቀበልም የሚሉ ሰዎች መግባት የሚፈልጉበት መንግስተ ሰማያት መጽሐፍ ቅዱስ ምን እንደምታውቃላችሁ? ያቺ ኢየሩሳሌም 12 መሰረቶች አሉ። በኢየሩሳሌም መሰረት ላይ 12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። እግዚአብሔር ይባረክ። መሰረቷ ላይ 12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። የበጉ ሐዋርያት ስሞች የተጻፉ መሰረቷ የበጉ ሐዋርያቶች ስሞች የተጻፉባት ቦታ ላይ ለመሄድ ዛሬ ሐዋርያቶቹ የሰበኩትን ወንጌል አልሰማም ብሎ ማለት ምን እንደሚባል ትርጉሙ እግዚአብሔር ይወቀው። የኔና የእናንተ ልብ ግን ታዞ እግዚአብሔር ይባረክ። ልባችን ታዞ ለሐዋርያት ወንጌል ልባችን ታዞ መንፈሳችን ፈቅዶ አእምሯችን ፈቅዶ በስሙ እንድንጠመቅ የረዳን ጌታ ኢየሱስ የተባረከ ይሁን። ከዛ ውጪ ያለው ኑሮ በኑሮ ጉዳይ ላይ ኑሮውን ሁላችንም እየታገልነው ነው ያለነው። እግዚአብሔር ይመስገን። በአንድ ቀን እግዚአብሔር ወደሚፈልገን የህይወት ደረጃ፣ እግዚአብሔር ወደሚፈልገው የቅድስና ከፍታ፣ እግዚአብሔር ወደሚፈልገው የህይወት ከፍታ አንደርስም። ስለዚህ ምንድነው የምናደርገው? እንደጋገፋለን። አሜን። ወንድማችን እንደግፋለን፣ እህታችን እንደግፋለን። Nobody ማንም ሰው አንድ ኦባማ ሁሉም ልጆች መማር አለባቸው No child left behind፣ ማንም ወደኋላ እንዳይቀርብን እግዚአብሔር የተባረከ ይሁን። ማንም በቃ የደከመም ቢሆን አቃንተን እግዚአብሔር ይመስገን ያልተረዳውን በቃ ጸልየንም ቢሆን እንደዛ አይደለም። ያ ግያዝ የሚባለው ሰውዬ አላይም ሲለው እኮ ኤልሳ ጥሎት አልሄደም እኮ።
በቃ እባክህ አንተ ምንም ጌታ ሆይ አለ፣ ጫን ጸለየ። ጌታ ሆይ እኔ የሚታየኝ ነገር ለሱም እንዲታየው ብሎ ጸለየለት። ሲያይ የእሳት ሰረገላ ምን እግዚአብሔር ይመስገን ተራራውን ሞልቶ ታየ ይላል። እና ያልተገለጠላቸው ወይም ያልታያቸው ሰዎች ስናገኝ ጥለን መሄድ ሳይሆን ወይም ደግሞ ማሽሟጠጥ ሳይሆን ወይም ደግሞ የሆነ group ሰርተን እነኛን ሰዎች ምንድን ነው የሚባለው ridicule ማድረግ ሳይሆን እነሱንም ጸልየን እንዲያዩ አድርገን no child left behind። እግዚአብሔር ይባረክ። አንድም እህት ወደኋላ እንዳትቀር፣ አንድም ወንድም ወደኋላ የማይቀር እስከሚሆን ድረስ መያያዝ አለብን። ጌታ ኢየሱስ ክርስቶስ ሁላችንን ይርዳን። ስለገለጠልን ብርሃን፣ ስለዚህ እውነት ጌታ ኢየሱስ ክርስቶስ እናመሰግናለን።